17 ዓመታት በላይ የዘለቀ ኩርፊያ ከሚሊኒየም አንስቶ እስከ ዛሬ ድረስ በብዙዎች ዘንድ በይፋ ባይታወቅም ሰዎቹ ግን አይነጋገሩም። ሬዲዮ አጣልቷቸው እንደዘለቁ ናቸው። ዝነኛው አርቲስት ቴዲ አፍሮ፣ ሰይፉ ፋንታሁንና ተወልደ በየነ ተቦርነ። ሰይፉ ፋንታሁንና ተቦርነ ከ1990ዎቹ መጨረሻ ጀምሮ በኤፍኤም አዲስ 97.1 አዲስ ዜማ የተባለ ተወዳጅ ፕሮግራም እያዘጋጁ ያቀርቡ ነበር። በሚሊኒየም ሰሞን በፕሮግራሙ ላይ አዲስ ይዘት ጨምረው ለምን ይዋሻል በሚል የሀገራችን ሙዚቃዎች ከሌሎች ሀገራት ሙዚቃ ጋር ያላቸውን ተመሳሳይነት እየፈተሹ ማቅረብ ጀምረው ነበር። የመጀመሪያው የፕሮግራሙ መክፈቻ ደግሞ የሆነው የታዋቂው ድምፃዊ ቴዲ አፍሮ አቦጊዳ አልበም ነው። ከዚያ ውስጥ ቦብ ማርሌ የሚለው ስራም ከሱዳኑ ሞባይሌ ጋር ተመሳሳይነት አለው ብለው ተናገሩ። ከፕሮግራሙ መጠናቀቅ በኋላም የራሱን የዝነኛውን ቴዲ አፍሮን ተይቅር ሌቦን ለአድማጭ አጫወቱ። ያኔ ሁሉም ነገር ተቀጣጠለም። ባለሙያዎች ነን የሚሉ ሰዎችም በወቅቱ በጣም ተነባቢ በነበረችው አዲስ ነገር በተባለች ጋዜጣ ላይ ወጥተው በቴዲ ላይ ትችት ማሰማት ቀጠሉ። ወዲህ ደግሞ የቴዲ አድናቂዎች ክፉኛ ተቆጡ። ቴዲ፣ ሰይፉ ፋንታሁንና ተቦርንም ተፋጠጡ። ሰይፉ ፕሮግራሙን በተመለከተም እንዲህ ነበር ያለው። ፕሮግራሙን ልንሰራ ስናስብ ለቴዲ ደውለን ነገርነው። ሱዳኖች ወይ ካንተ ወስደው ሰርተውታል ወይ ደግሞ አንተ ከነርሱ ወስደዋል። ሙዚቃው በጣም ይመሳሰላል ስለው አይ እኔ አልወሰድኩም አለኝ። በምን ላረጋግጥ ያንተ መሆኑን የፕሮግራማችን እንግዳ እናድርግህና ለአድማጩ መልስ ስጥ አልኩት። ፍቃደኛ አልሆነልኝም ይላል በወቅቱ በሰጠው ቃለ ምልልስ ላይ። እናም ሬዲዮ ላይ ሰይፉና ተቦርነም ቦብ ማርሌ የተሰኘው ስራው ከሱዳኑ ሞባይሌ ጋር በጣም ተመሳሳይ መሆኑን ለማሳየት ይረዳል ያሉትን ለአድማጭ አቀረቡ። ፍርዱንም ለአድማጭ አለን ብሎ ነበር ሰይፉ በሰጠው ቃለ ምልልስ ላይ። ፍርዱን ለአድማጭ ካላችሁ ለምን ተይቅር ሌቦን ሙዚቃ ጋበዛችሁ ተብሎ የተጠየቀው ሰይፉ ሙዚቃውን ያጫወትነው ቴዲን እንደዛ ለማለት አልነበረም። በእርግጥ ሌቦ የሚል ሱዳንኛ ዘፈን ፈልገን ለቀን ቢሆን ኖሮ ቴዲን ለመንካት አስበን እንደሆነ ሊወሰድ ይችል ነበር። ነገር ግን እንደዚህ አይደለም ብሎ ነበር በወቅቱ። ከዚህ በኋላ ነገሮች ተካረው ቀጠሉ። በወቅቱም የነበሩ ጋዜጦች ጉዳይ አድርገው ይቀባበሉት ጀመር። ይህኔ ቴዲ አፍሮ ለቁም ነገር መጽሔት ቃሉን ሰጠም። እኔ በሙዚቃ ትልቅ ደረጃ ደርሻለሁ ብዬ ባላስብም በምሰራው የዜማና ግጥም ልምድ ውስጥ የማውቀው ዜማ በተፈጥሯዊ ባህሪ ተወራራሽነት ሊመጣ እንደሚችል እረዳለሁ። አስተያየት የሚሰጡ የሙዚቃ ባለሙያዎችም ቢሆኑ በዚህ መንገድ ለመነጋገር ፈቃደኛ ቢሆኑ ጥሩ ነበር። ነገር ግን ፍርድ ሰጥተው ነው እየጻፉ ያሉት። ከሬዲዮ ፕሮግራም ጋር አንድ አይነት አቋም ይዘዋል አለም። ምሁራን ጥሩ ገማች እንጂ የማይሳሳቱ ማለት አይደለም እያለም ቀጠለም። በቦብ ማርሌ ስራ የተነሳብኝ ክስ ግን ከእውነት የራቀ ነው። ይመሳሰላል ሳይሆን ጥያቄው የባለቤትነት ነው። ስራውን ሱዳኖች ወደውት ወደ ቋንቋቸው መልሰው ሰርተውታል። ነገር ግን ስራው ሙሉ በሙሉ የኔ የፈጠራ ውጤት ነው በማለት ነበር ምላሹን የሰጠው ቴዲ አፍሮ። አቦጊዳ ሲዲ ላይ የኔ ያልሆኑትን ቁጥር እየጠቀስኩ የኔ እንዳልሆኑ ገልጫለሁ። ለምሳሌም እንደ ቢራቢሮ፣ አይኔ ሁል ጊዜም፣ የማያውቁት ሀገር 80% የኔ ድርሰቶች ቢሆኑም የአዝማች መነሻ የኔ ስላልሆነም በእነዚህ ስራዎች ላይ credit አልወሰድኩም ነበር ያለው። አሁንም ነገሮች አልበረዱም። ሰይፉና ተቦርነም የቴዲን ስራዎች ከሌሎች ሙዚቃዎች ጋር ያላቸው ምስስሎች ማቅረባቸውን ቀጥሏል። አምስት ያህል ስራዎቹን በዚህ መንገድ ለአድማጭ አድርሰዋል። ለ2 ወራት ያክል በዚህ ሁኔታ ከቀጠለ በኋላ ነገሮች ወደ ሕግ እንዲያመሩ ተደረገ። በቴዲ አፍሮ በኩል አሁን ነገሮች ወደ ክስ እያመሩ ነው፣ ምን ትላለህ የሚል ጥያቄ የቀረበለት ሰይፉ የብዙአየሁ ደምሴና የሙሉቀን መለሰን ውዝግብ መነሻ አድርገው መልሱን ሰጠም። በሁለቱ መካከል በነበረው ውዝግብ አንድ ወቅት ሙሉቀን ብዙአየሁን ሊከሰው ሲወራ ስለነበር ብዙአየሁን ሙሉቀን እኮ ሊከስ ነው ስለው በምወደው ሰው መከሰስ ደስ ይለኛል ነበር ያለው። እኛም ከያዝነው ሀቅ በተጨማሪም ቴዲ ቢከሰንም ባይከሰንም እንወደዋለን ነበር ያለው ሰይፉ ፋንታሁን።
ቴዲ አፍሮ ስለ ክሱ ጉዳይ ሲያብራራም በእርግጠኝነት ልጆቹ የሰሩት ስራ በሕግ እንደሚያስጠይቃቸው ብናውቅም እኛ ከዚህ በላይ የሚያሳስቡን በጣም ብዙ ነገሮች ስላሉብን ሳይታሰሩ እንዲፈቱ አድርገናቸዋል የሚል ምላሽ ነበር የሰጠው። እኛም የምንሰራው ከሀቅ ጋር ነው። ቴዲ አፍሮ ላይ ብቻ አይደለም ፕሮግራም የሰራነው። ጓደኛዬ በሆነው ታደለ ሮባ ላይ ሲኞር ሲኞሬ ላይ ሰርተናል። ታምራት ደስታ በተጫወተው ሙዚቃ ዜማው የቦብ ብራውን መሆኑ እየታወቀ የዜማ ደራሲ ብስራት ጋረደው ተብሎ መጻፉን አጋልጠናል ይላል ተቦርንም። ዝና ሲመጣም ከነጓዝ ነው የሚመጣው ያለው ቴዲ አፍሮ የተነሳብኝን ዘመቻ ቴዎድሮስ ለማሸነፍ ሁሌም ባይሆን በዝምታ ቴዎድሮስ ማለፍ ተመራጭ እንደሆነ ባምንም አሁን ወደ ሚዲያው እንደወጣ የሆንኩት ለአድናቂዎቼ ባለኝ ክብር ነው በማለት ቃለ ምልልሱን ለቁም ነገር መጽሔት በሰጠበት ወቅትም ገልጾ ነበር። ስለ ሬዲዮ ፕሮግራሙ አስተያየቱን ሲሰጥም አንድ ሰው በአረማመዱ አሊያም በአነጋገሩ አንድ ሰውን ሊመስል ይችላል። እነዚህ ሰዎች ግን በተለያየ አካባቢና ቀበሌ የሚኖሩ ሰዎች ሊሆኑ ይችላሉ። በዚህ ጊዜም እግዜርን ለምን ይዋሻል ብሎ በሬዲዮ እንደ መጠየቅ ነው ነበር ያለው። እናም ፕሮግራሙ አይደለም አየር ላይ መቀጠል ይቅርና መጀመር ያልነበረበት እንደሆነ አምናለሁ ብሎም ነበር በወቅቱ። ለምን ይዋሻል የተባለው የሬዲዮ ፕሮግራምም እንዲቋረጥ ተደረገ። ከዚያን ጊዜ ጀምሮ በቴዲ አፍሮና በሰይፉ ፋንታሁን መካከል እንዲሁም በተቦርነ መካከል ኩርፊያ ተፈጠረ። ሶስቱም ግለሰቦች በስራቸው የሚመሰገኑ ናቸው። ሰይፉ ፋንታሁን በሀገሪቱ ውስጥ ከጠቅላይ ሚኒስቴር አንስቶ እስከ የኔ ቢጤ ድረስ እንግዳ አድርገው ብዙ ፕሮግራሞችን ሰርቷል። አርቲስቶች ሲቸገሩም ይሁን ስራቸውን ለማስተዋወቅ ሲፈልጉ ሰይፉ ሾው ላይ ይቀርባሉ። ይህንን በማድረግም ብዙዎችን ረድቷል። በብዙ የበጎ ተግባራት ላይም ሲሳተፍ እናውቀዋለን። በቅርቡ 5 ቢሊዮን ብር ለመቄዶንያ የማሰባሰብ ዘመቻ ከጀመረም ሁለተኛ ወሩን ይዟል። ይህ ተግባሩም በብዙዎች ልብ ውስጥ እንዲገባም አድርጎታል። ከዚህ ውጭ ግን ብዙዎች ለአንዴም እንኳን በእርሱ ፕሮግራም ላይ እንግዳ ሆኖ የማያውቀውን ቴዲ አፍሮን በሰይፉ ሾው ማየት ይፈልጋሉ። እናም ሰይፉ ፋንታሁን ይህን እንዲያደርገውም እንመኛለን።